ቶፊክና ምስቱ ማለት ነው። በጣም በተደጋጋሚ ማለት ነው። እኔ ብዙ ጊዜ እነሱ ሰላም ጤና ይስጥልኝ የኔ ቤተሰቦች፣ ሀገሬ ልጆች ሁላችሁንም ሰላም ብያለሁ። ቲጂ ዩቱብ ላይ comment፣ share እያደረጋችሁ ለምታበረታቱ ቤተሰቦች ከልብ አመሰግናለሁ። ትንሽ ሰሞኑን ጠፋ ብዬ ነበረ። ያው አዲስ አመት ስለነበረ አልተመቸኝም ነበረ። የኔ ቤተሰቦች የአዲስ አመት ቪዲዮ ራሱ አልሰራውም ወይ ዘንድሮ ማለት ነው። በጣም ይቅርታ የኔ ቤተሰቦች ማለት ነው። እንግዲህ ዛሬ ደግሞ የመጣሁበት ቪዲዮ ማለት ነው ቶፊክ እና ምስቱ ማለት ነው። በጣም በተደጋጋሚ ማለት ነው። እኔ ብዙ ጊዜ እነሱን መከታተል አቁሜያለሁ። በፊት በጣም እከታተላቸው ነበር። አሁን ላይ ግን ውሸታቸው በጣም ሲበዛ እጅ እጅ አለኝ። ልክ እንደተበላሸ ምግብ ማለት ነው። አሁን ለምሳሌ የተበላሸ ምግብ የተነካካ ሲውል ሲያድር ሽታውም አያስቀርብም ማለት ነው። በጣም ነው እጅ እጅ የሚል፣ በጣም ነው ሽታው የሚያስጠላና አሁን ልክ ቶፊክና ምስቱ ደግሞ ልክ እንደዛ ነው መስለው የሚታዩኝ ማለት ነው። እና ቲክቶክ ላይ ነው ሲዟዟር ቆራርጠው ቆራርጠው ቲክቶክ ላይ ለቀውታል እና ሴቷን ምስቱን ማለት ነው እንደግፋት እናሳድጋት ምናምን። እነሱ እኮ በጣም ድራማ እየሰሩብን ነው። እኔ ግን የኢትዮጵያ ሕዝብ እኮ በጣም ምስኪን ነው። አበረታቷቸው፣ ችግር የለም። Follow ማለት subscribe አድርጓቸው፣ ጥሩ ነገር ተመኙላቸው። ግን የነሱ እንትን ድራማ መቼም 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 አያልቅም፣ ውሸት ነው። ግን እኔ ለልጅ ቶፊቅ የምለው ማለት ነው አንድ ቀን እውነት ቁም ነገር አዘል ያለው ወሬ አውርተህ አታውቅም ማለት ነው። ሁልጊዜ ውሸት፣ ሁልጊዜ ውሸት፣ ሁልጊዜ ውሸት ማለት ነው። ዩቱብ ላይ አብዛኛውን ያለ የተጫነ ቪዲዮ ውሸት ነው እንጂ እውነት የለበትም ማለት ነው። እንደዚህ በመሆንህ አዎ በእርግጥ ፈምሰሃን፣ ሂደሃን፣ አድገሃን። ምክንያቱም የእኛ ሰው አብዛኛውን የኢትዮጵያ ሰው ውሸት ነው የምንወድ ማለት ነው። ውሸት ነገሮችን በጣም እንከታተላለን። ሰው ሆይ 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 ብሎ ያያን ማለት ነው። አንድ እውነታ ከተለቀቀ ግን አያይም። እውነት ለመናገር ምንም ነገር like እንኳን አይኖረውም፣ view የለውም፣ like የለውም፣ share copy link የለውም ማለት ነው። ግን ውሸት ከሆነ ሰው ይረባረባል ማለት ነው። እኔ ምን አይነት ፍጥረቶች እንደሆነ እኔ ራሱ አንዳንዴ ሳስበው በጣም ይገርመኛል። እና ምን እየተካሄደ ነው ምናምን እላለሁ። እና በብዛት ከእውነት ይልቅ ውሸት በጣም ሚዛኗ ከፍ ያለች ነች። እና የውሸት ሲሆን ሰው በጣም ውሸትን በጣም ሚዛኗን ከፍ ያደርጓትና ይረባረቡባታል፣ እውነትን ደግሞ በጣም ያሳንሷታል። እና በጣም እገረማለሁ። ለምንድን ነው ግን እላለሁ፣ ራሴን በራሴ እጠይቃለሁ ማለት ነው። ግን እስከ ዛሬ ድረስ መልስ አላገኘሁለትም ማለት ነው። አንድ ቀን መልስ አገኝለታለሁ ማለት ነው። እና እባካችሁ እባካችሁ በተለይ እኛ ኢትዮጵያውያኖች አሁን አዲስ ዓመት ነው። በአዲስ ዓመት እንኳን አዲስ ለውጥ እናምጣ ማለት ነው። እነሱ ከሆነ አመት እስከ አመት አመት እስከ አመት ውሸት ነው እንጂ አንድ እውነት አውርተው አያውቁም። አሁን ለምሳሌ ከተገናኙ ጀምሮ ማለት ነው፣ እሷ ያው በስደት ላይ ነው የተዋወቁ እንዳሉት ከሆነ ማለት ነው። ያው ሳውዲ አረቢያ ነው ሲኖሩ የነበረው ሁለቱም። እሱ ነው ቀድሞ የገባ፣ ከዛ እሷ ደግሞ ተከትላ ገባች። ከተገናኙ ጀምረው እውነታ እነሱ አንደበት ሲወጣ አይቼ አላውቅም። ውሸት ነው በቃ። አንዳንዴ prank ይላሉ፣ አንዳንዴ ተጣላን ይላሉ፣ አንዳንዴ ምን ይላሉ። ሁልጊዜ ተለያየን አይሰለችም እንዴ? እንዴ ለተመልካችም እኮ ይደብራን የእውነት እንዴ። Mood ያለው ወሬ አውሩ። ሁልጊዜ እንደዚህ እየቆያችሁ እንትን ትሉና ተለያየን እያላችሁ ትመጣላችሁ። አዛ ቆይታችሁ ደግሞ ታረቅን ትላላችሁ። እንዴ ምን አይነት mood ነው? ምን አይነት ይሄ እኮ ለህዝቡ አስተማሪ አይሆንም። አሁን ምን አለበት አሁን የቶፊክ ወረ 3000 ወረ 300,000 ሊሞላ ትንሽ ነው የቀረው። 200 ምናምን አልፈሃል።
መጥፎ ነገር ስለሰራህበት ነው ማለት ጥሩ ነገር ብታስተላልፍበት ኑሮ ይህን ሁሉ subscribe አታገኝም ነበር በዩቱብ፣ እውነት ለመናገር ማለት ነው። ግን አብዛኛውን ቪዲዮዎች ውሸት ስለሆኑ የኢትዮጵያ ሕዝብ ደግሞ አብዛኛውን ውሸት ነገር ስለሚወድ subscribe ያደርጉሃል። ምክንያቱም ለወሬ ሲሉ ማለት ነው። ወሬ መቼስ እኛ ከኔ ከራሴ ጀምሮ ሊደፋን ነው የሚጥል፣ ሊደፋን ሊደፋን ነው የሚጥለን። እና አሁን አዲስ አመት ነው፣ 2017 ገብተናል፣ 2007 ገብተናል። ጥሩ ነገር ብታስተምርበት፣ ጥሩ ጥሩ ነገር ለሰዎች አስተማሪ የሆኑ ነገሮች እንዲሁም ሰው በመርዳት የተለያዩ ጥሩ በጎ የሆኑ ነገር አስተማሪ የሆኑ ነገሮች እየሰራችሁ ብትመጡ የበለጠ ቻናላችሁ ያድጋል እንጂ አትጎዱ ማለት ነው። ግን ውሸት ይቅርባችሁ። እውነት አመት እስከ አመት ውሸት፣ አመት እስከ አመት ውሸት እንዴ መረረን እኮ እኛ ራሱ። አሁን ደግሞ ምን ብለው መጡ? ተጣላን፣ ተለያየን፣ እንካላሰርንም እንትን አላልንም። ይሄ ውሸት ነው እንዴ! እስከ ዛሬ ድረስ አብራችሁ ይህን ያህል አመት ቆይታችኋል እንዴ? የት ነበራችሁ እስከ ዛሬ ድረስ? ለምን አላሰራችሁ? ያኔ ሳታስሩ ስትቀሩ ወታችሁ ሚዲያ ላይ ግን ምንድነው ያላችሁ? አስረናን ብላችሁ ነው ያወራችሁ። አሁን ደግሞ ምን ተገኘና አላሰርንም ዋሽተናችኋን ይቅርታ እያላችሁ መጣችሁ ማለት ነው። ከዛ ተለያይተናን አላችሁ። ከዛ ደግሞ የውሸታቸው ጥግ ማለት ነው። ትንሽ እንኳን ይነቃብናን አትሉም እንዴ? ምን አለ ቶፊቅ? እኔ በረንዳ ላይ አውጥቼ እሷን አልጣልኳት አለ። እኔ ወጣሁኝና አንድ ፎቅ ሆኖ እሷ ከታች እኔ ከላይ ተከራይቼ ነው ያለን። አንድ ግቢ አንድ ፎቅ ላይ ነው ያለናል። የውሸታቸው ጥግ ማለት ነው። ምክንያቱም ቪዲዮ ሲሰሩ አካባቢው ቤቱ ምናምን ስለሚታወቅባቸው ይህን አስበው ማለት ነው። ግን በደንብ ያስታውቃል። አሁን ለምሳሌ አንተ ቤቱን ጥለህላት ወጥተህ ፎቅ ላይ ሌላ ቤት ተከራይ። ምን አይነት mood ነው ይህ? ያክል እኮ በቃ ገገማ ገገማ አደረግከን። የኢትዮጵያን ሕዝብ ገገማ አደረጋችሁት። ማርያምን እኔ ግርም የሚለኝ ደግሞ ምስኪን አይደለ? በተለይ አብዛኛውን አረብ ሀገር ያለን ልጆች ማለት ነው ወይም ሰዎች ማለት ነው ቪዲዮን እየቆራረጥን እያመጣን subscribe አድርጓት፣ እናሳድጋት፣ ሴት ልጅ ናት፣ ከፍ እናድርጋት። እሷ እኮ ድራማዋን እየሰራች ነው እናቴ፣ በጣም ጎበዝ ናት። እውነት የትና የት ደርሳለች። በእርግጥ አዎ እናበረታታቸው፣ እሱንም እሷንም። እኔ YouTuber የሆነ ሰው ሆኑ ሁሉ እኔ ሁሉንም subscribe ነው የማደርግ። የማይጥመኝን subscribe ራሱ አንስቼ እሄዳለሁ። አሁን የነ ቶፊክን አልሰማቸውም፣ ስንት ጊዜ አይቸውም አላቅም። ቪዲዮቸውን ቲክቶክ ላይ ሲዘዋወር አየሁትና ገረመኝና እስኪ ቪዲዮ ልስራ እኔም ብዬ ነው በእነሱ ማለት ነው። ምክንያቱም ውሸታቸው በጣም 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 ያስጠላን ማለት ነው። ይቀረሻን ይቀረፍፋን ማለት ነው። ማርያምን እንዴ አበዙት። አሁንስ እንዴ ምንድነው ትዳር በእነሱ ነው እንዴ የተጀመረ? ምንድነው ትዳርን ብርቅ አደረጉት። አንዴ ተለያየን፣ አንዴ ታረቅን፣ አንዴ በዚህ ወጣ፣ አንዴ በዚህ ገባ። እንዴ ትዳር ቀልድ ነው እንዴ? ትዳር ስትፈልገው የምትለቀው እና ስትለው የሚመጣ እኮ አይደለም እንዴ። ትዳር ማለት በጣም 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 ብዙ መስዋዕት የተከፈለበት ነው። እናንተ ግን እቃቃ ጨዋታ ታውቃላችሁ። ልጆች እያለን ገና ሕፃኖች እያለን እቃቃ ጨዋታ እንጫወታለን እና ልክ እንደዛ ነው። ጭቃ እናቦካና የሆነ መጫወቻ እንሰራና መልሰን እናፈርሰዋለን። አሁን ደግሞ እናንተ ትዳርን እንደዛ ነው ያደረጋችሁት። ልክ እንደ ጭቃ ታወኩትና አዛ መልሳችሁ የሆነ እቃቃ ነገር ሰርታችሁ ታፈርሱታላችሁ ማለት ነው። የእናንተ ትዳር እኔ ያየሁት እንደዛ ነው። እና እባካችሁ በአዲስ አመቱ ይህን ያህል ውሸት፣ ይህን ያህል እንደው ዝም ብሎ የማይመስል ነገር ወሬ አታውሩ እንዴ! ማለት እንዴ ጓደኞቻችሁስ ምን ይሏችኋል እንዴ? በእርግጥ አዎ ዩቱብ ከተሰራበት ጥሩ ገቢ ይገኛል። ቁጭ ብላችሁ ልታገኙ ትችላላችሁ። ብዙ ተመልካች አላችሁ፣ ጥሩ ገቢ ታገኛላችሁ። ስራችሁ ነው። ሌላ ስራ ላይኖራችሁ ይችላል። ግን ደግሞ ሰውን የሚያስተምር ትዳር ምን ያህል ማለት ግዙፍ ከባድ ነገር እንደሆነ ክብር እንዳለው እሱንም እየገለጻችሁ ሂዱ። እናንተ እኮ ትዳር ክብር እንደሌለው ትዳር በቃ ምንም በቃ የቃቃ ጨዋታ ነው ያደረጋችሁት እና እዚህ ላይ ብታስተካክሉ ጥሩ ነው። ከዚህ በተረፈ ግን ጥሩ ጥሩ ነገር እየለቀቃችሁ በርቱ ነው የምል። የእውነት በርቱ። እኔ ራሱ ማለት ነው ጥሩ ነገር ከለቀቃችሁ አስተማሪ ነገር ሰውን እየረዳችሁ ወይም ደግሞ አስተማሪ ነገር ከሆነ እኔ ራሱ ቪዲዮያችሁን እየገባው share አረጋለሁ፣ like አረጋለሁ፣ comment እጽፋለሁ። የተለያየ ነገሮች በምሰሩት ሁሉ ከጎናችሁ ነኝ። ግን ውሸት ከሆነ እኔ ውሸት አልደግፍም። እውነት ለመናገር ገና famous እሆናለሁ ብዬ የውሸት ቪዲዮ የውሸት እንትን በጣም ነው የምጠላ ማለት ነው። አልወድምም፣ አልሰራምም፣ ከቻናሌም ላይ መለጠፍም አልፈልግም። ውሸት ውሸት ነው፣ መጨረሻው አያምርም። አሁን ታያላችሁ ሶፊና ቶፊክ ታረቅን ብለው አሁን በቅርቡ ይመጣሉ ማለት ነው። ጓደኞቻቸውን ሰብስበው ይሄ የፈረደበት ፉኛ፣ ይሄ የፈረደበት ኬክ አለ፣ እሱን ይዘው ይሄ የሆነ የሚጠጣ ምናምን ሰባስበው ታረቅን ብለው ይመጣሉ። የእነሱ ድራማ ይሄ ነው ማለት ነው። አሁን ተለያየን ብለዋል። ከትንሽ ቀን በኋላ ደግሞ ታረቅን ብለው ይመጣሉ። ለማንኛውም ይበቃኛል ከዚህ ላይ ማለት ነው። ብዙ አወራው ብዙ ጮህኩኝ ማለት ነው። እና የእኔ ቤተሰቦች ቲጂ ዩቱብን like፣ comment፣ share እያደረጋችሁ ለምታበረታቱ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ።